የቀድሞ የኢትዮጵያ ሰራዊት አባላት ከፍተኛ መስዋዕት በመክፈል የሀገር ሕልውናን አስጠብቀው ለትውልድ አስተላልፈዋል ሲሉ ያነጋገርናቸው የቀድሞ የኢትዮጵያ ሰራዊት አባላት ገለጹ።
የአሁኑ ትውልድም በአባቶቹ ታሪክ ብቻ መኖር ሳይሆን የራሱን ታሪክ በመስራት የሀገርን ሕልውና መጠበቅ እንዳለበትም አባላቱ ጥሪ አቅርበዋል። አሻግሬ መንገሻ።
ኢትዮጵያውያን በቀደሙት ዓመታት በሀገር ሕልውና የመጡ ጠላቶችን ድባቅ በመምታት ሀገሪቱን ታፍራና ተከብራ እንድትኖር አድርገዋል። የቀድሞ የኢትዮጵያ ሰራዊት አባላትም በሶማሊያ ወረራና በሌሎች አውደ ውጊያዎች በወኔና በቁጭት መስዋዕት በመክፈል የሀገርን ሕልውና ጠብቀዋል። የአሁኑ ትውልድም የቀደሙ አባቶችን ፈለግ በመከተል ለእናት ሀገሩ ዘብ መቆምና ሕልውናዋን መጠበቅ አለበት ሲሉ ያነጋገርናቸው የቀድሞ የኢትዮጵያ ሰራዊት አባላት ገልጸዋል።
እናት የምትለዋለ የወንድ ልጅ እግር እንጂ አገር የለውም የሚባል ነገር አለ እና እናት ሀገሬን ካለ ወንድ ልጅ በቃ አለቀ፣ ተከተተ ማለት ነው። ስለዚህ ለእናት ሀገሩ ወንድ ልጅ ወደ ኋላ የሚለው ነገር ምንም ነገር የለም።
አሳደ በለው ይህን አመጠኛ ተገንጣይ ወንበዴ፣ አሻግረ በለው ግረፈው ወጋንዴ ተገንጣይ ናቸው ይሉ ነበር። መገንጠል መበተን ነው ስራቸው። መገንጠል መበተን ነው ስራቸው። ስለዚህ የእነዚህን ዓላማ ተረዳ ተረዳ የኢትዮጵያ ሕዝብ፣ አሁን የአማራ ሕዝብና የኢትዮጵያ ሕዝብ ብሎም የኢትዮጵያ ሕዝብ የእነዚህን ተንኮል በተግባር ያየ ሕዝብ ካሁን በኋላ እየከበከበ አዲስ አበባ የሚያስገባ ከሆነ፣ እየከበከበ አማራ ክልል የሚያስዝ ከሆነ፣ ዝም ብሎ እኔ እንዲያው በእነሱ ካሁን በኋላ ከምገዛ ከምኖር መብረቅ ላይ ወጥቶ ቢያጠፋኝ ነው የምልህ።
አገራችን ዳር ድንበር ለማስከበር ሲባል ከፍተኛ አስተዋጽኦ አድርገናል እና ለወደፊቱም ቢሆን ተሰልፈን መዋጋት እንችላለን ነው።
እናት ሀገር ከሌለች ምንድን ነው እዚህ እኛ የምናደርገው? ስለዚህ አሁን እኛም አሁን እንደውም እዚህ መንገድ ላይ ያስከኝ ለመመዝገብ እየሄድኩ ነበር እና ስለዚህ አገር የምትኖረው ኢትዮጵያዊ የሚለው እኛ አስከብረና ስንኖር ነው። ስለዚህ አገራችንን ለማስከበር ሁላችንም መዝመት አለብን። እኔ ብቻ አይደለም፣ አንተም መዝመት አለብህ። አብረህ ይሄን ማይክ ይዘህ አብረህ ውጊያ ላይ ከኋላ ሆነህ ነው ማዋጋት ያለብህ። የሚሆነውም በሚዲያ ከኋላ ህዝቡን እየቀሰቀ እንደዚህ ነው መሆን ያለበት።
በዚህ ጦርነት የማይነሳ ወኔ የሌለው ከሆነ የአማራ ህዝብ አይደለም። ነፍሰ ጡሮች እየወጡ አይደለም እንዴ? እነሱ አጥፍቶ ለመጥፋት ተሰው ክልል እኛ ክልል ገብተው እና እኛ ክልላችን የማናስወግድበት የማንከላከልበት ምንድን ነው ወኔያችን? ዝም ብሎ በላይ ዘለቀ፣ አጼ ቴዎድሮስ፣ አቶ ገሌ እያሉ በሰው ታሪክ መኖር አይደለም። የእኛን ታሪክ ማስመዝገብ አለብን። እውነት ነው የምልህ ባጭሩ ካሁን በኋላ በህወሓት የሚመራ የአማራ ህዝብ ካለ ዝርያው የት እንደሆነ ምን አይነት በ injection ተሰጠን ወይስ ምን ብሎ ጥያቄ ሊጫርበት ይገባል።
አሁን ያለው ወጣት የዚያንን ቀደም ያለፉትን አባቶቻችንና ወንድሞቻችን ታሪክ በመቀበል የእኛን ታሪክ መድገም አለበት ነው የምለው።
በአንድነቱ ከ14ቱ ክፍለ ሀገር ነው ሰልጥነህ የምትወጣ። የዛ ጊዜ ያን 14ቱ ክፍለ ሀገር ሰልጥነህ ስትወጣ የእናት ልጅ ነው የምትመስል። ልክ ስትገናኝ የእናት ልጅ ነው የምትሆን እና አሁንም የዛሬው ትውልድ ያንን ወኔ ነው መያዝ ያለበት። እኛም አይደለም እኔ አሁን እድሜ አይፈቅድም ቢሉኝ በምችለው ነገር መስራት እፈልጋለሁ። በቃ አገር ከሌለች እኔ ቁሜ አልሄድም። ሁላችን ስለዚህ በአገር ላይ ነውና ሁላችንም እንደ ኢትዮጵያዊነታችን በኢትዮጵያዊነታችን ሁሉም ሰው መነሳት አለበት።